የድሬዳዋ ከተማ ነዋሪው ኤርሚያስ አክሊለ ላለፉት 3 ዓመታት በከተማው በሚገኘው ኤኤም ሞተርስ ውስጥ በመስራቱ ካገኘው ገቢ ባሻገር እውቀቱን በማሳደግ ረገድ ተጠቃሚ እንዳደረገው ይገልጻል።
እዚህ ስንጀምር በመጀመሪያ ባለ ሶስት እግር ተሽከርካሪ ነበር የጀመርነው እና አሁን ላይ እያልን ወደ ዲዛይሮች ገብተናል፣ ባለ አራት እያልን አሁን ደግሞ እንደ ኢትዮጵያ ገብቶ የማያውቀውን luxury የሆነ መኪና በማቅረብ እንገናኛለን። በጣም ብዙ ነገር ከቴክኖሎጂ ጋር እኩል እንደሄድ አድርጎኛል። ኤኤም ሞተርስ በአንድ profession ብቻ ስራ አይደለም ሲያሰለጥነን፣ multi skill አድርጎ ነው የሚያሰለጥነን ድርጅቱ። በዚህ በዚህ በጣም ተጠቃሚ ነን እኛ።
የስራ ዕድል ተጠቃሚ የሆኑ ሌሎች ወጣቶችም ፋብሪካው ወቅቱን የዋጀ እውቀት እንዲያገኙና ኢኮኖሚያዊ ተጠቃሚ እንዲሆኑ እንዳስቻላቸው ተናግረዋል።
Tana duratti akkabaabuma tana ነዋሪ ድሬዳዋቲ።
የዚሁ የድሬዳዋ አካባቢ ነዋሪ ነኝ። እዚሁ ከተቀጠርኩ ጀምሮ በርካታ እውቀቶችን ቀስሜያለሁ። በየጊዜው የነበረኝን እውቀት እያሳደግኩ ገቢም እያገኘሁ እገኛለሁ።
ከትምህርት እንደተመረቅኩኝ ከዛ ወደ ስራ ገባ ማለት ነው። እዚህ ኤም ሞተርስ ላይ ቤተሰብም እዚህ ሁሉንም እያስተዳደርኩ ነው። ራሴን ችዬ እንደ ምኞቴ የሆነልኝ ነው የተሳካል። ከውጭ ሁላ አስመጥቶ እዚህ ያስተማሩ ነው ማለት ነው እንደ አዲስ። ስለዚህ ከጊዜ ጋር የሚሄደው ሁሉ ነገር ትምህርትም እየወሰድን እንደዚሁ ያሻሻልን በየጊዜው እንደዚህ እየሄድን ማለት ነው የታደስ።
በግማሽ ቢሊየን ብር ካፒታል ስራውን የጀመረው ኤኤም ሞተርስ ላለፉት 2 ዓመታት 2600 የሚጠጉ የባለ ሶስትና ባለ አራት እግር ተሽከርካሪዎችን በመገጣጠም ለገበያ ማቅረቡን የገለጹት የድርጅቱ ምክትል ስራ አስኪያጅ አሚር መሐመድ፣ አሁን ላይም ዘመናዊና ወጪ ቆጣቢ ተሽከርካሪዎችን በመገጣጠም ለገበያ ማቅረብ መጀመሩን ተናግሯል።
የጀመርነው እንግዲህ በሶስት እግር ተሽከርካሪ በመገጣጠም ነው። ከዛ ወደ passenger ተሽከርካሪዎች ገብተናል። ኤኤም ሞተርስ እንግዲህ 2 ዓመት ሆኖታል ስራ ከተጀመረ። በዚህ 2 ዓመት ውስጥ ከ200 በላይ ለሚሆኑ ዜጎች ስራ ፈጥረናል። እንደ ደግሞ እንደ company social responsibility ደግሞ እየተወጣ ነው። እንደ ኤኤም ሞተርስ ጥሩ የገበያ ትስስር አለን። በቀጣይነት ደግሞ እዚህ የምንገጣጠማቸው ተሽከርካሪዎች ወደ ጎረቤት ሀገራት ኤክስፖርት ለማድረግ እቅድ ይዘናል። ቀጣይ የምንሰራው እሱ ይሆናል ማለት ነው።
በተለይም መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ በዘርፉ ለተሰማሩ አካላት ምቹ ሁኔታን መፍጠሩን ጠቁመው፣ ፋብሪካው በቀጣይም በኤሌክትሪክ የሚሰሩ ተሽከርካሪዎችን ለመገጣጠም እየሰራ መሆኑን ገልጿል።
ከማክሮ ኢኮኖሚ ማሻሻያ ጋር በተያያዘ እንግዲህ ከአሁን በፊት የውጭ ምንዛሬ ለማግኘት አስቸጋሪ ነው። አሁን ግን ባንኮችም ለ importer ኦችም ለእንደኛ አይነት ፋብሪካዎች ጥሬ ዕቃ ለማምጣት ምቹ ስለሆነ ዋናው ችግር በዛ መልኩ ተቀርፏል ብለን እናስባለን። ድሬዳዋ መስተዳደርም መሬትም በማቅረብ እያገዘን ነው ያለው። ቀጣይ ደግሞ ይህንን ፋብሪካ ይህንን ራሱ ወደ ኤሌክትሪክ ተሽከርካሪ መገጣጠሚያነት ለመቀየር እያሰብን ነው። በተጨማሪ ደግሞ ወደ 20 ሄክታር ላይ የሚቋቋም የኤሌክትሪክ ተሽከርካሪ መገጣጠሚያና የባትሪ product ን የሚያመርት ፕሮጀክት እየሰራ ነው።